ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። አሁን የወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን አፋዶች በጎንደር ጠቅላይ ግዛት እዝ ብለው በሰየሙት የዋልያ ክፍለ ጦር ዋና አዛዥ የሆነውን ተስፋ አስማረን ረሽነውታል። እነሱ ተስፋ አስማረና 9 አመራሮችን። ስለዚህ አፋዶች አሁን ሊጠቀሙበት የነበረ አሁን የጎጃምና የጎንደርን ልዩነት ማስፋት ነበር። ነገር ግን በይፋ በመግለጫ በኩል በይፋ እንግዲህ በእነ አስረስ ማረና በእነ ማርሸት የፌስቡክ page አፋጎ ከአፋብሃ መገንጠሉ ይታወቃል፣ መለየቱ ይታወቃል፣ ልዩነት መፈጠሩ ይታወቃል። ነገር ግን አሁን ያሰቡትን እቅድ ቀድሞ አስበው የነበሩት ነው መዘግየቱ ነው እንጂ አሁን እነዚህን አመራሮች የዋልያ ክፍለ ጦር ዋና አዛዥ ተስፋ አስማረና 9 አመራሮችን ሲረሽኑ በጎጃም ለማሳበብ ነበረ። ነገር ግን ረስተውት ነው መለየታቸውን። አሁን ያንን ፕሮፓጋንዳቸውን ወደ ሳሙኤል ባለድልና ሀብቴ ወልዴ ወስደውታል ማለት ነው። ስለዚህ ሳሙኤል ባለድልና ሀብቴ ወልዴን ከጎንደር ለመነጠል በመላው ዓለም የሚገኝ የጎንደር ተወላጆች የሚል ራሱን በዚህ ስም ያደራጀ ዲያስፖራ ክንፍ እና አፋድ እነ እስክንድር እነ መከተው እንግዲህ ይህንን ስራ ሰርተዋል። እነ ጌታ አስራደ እነ ኢያሱ አባተ ይህንን ስራ ሰርተዋል። ነገር ግን አይሳካም፣ መቼም ቢሆን አይሳካም። ምክንያቱም እውነት ያለ ከማን ጋር እንደሆነ ስለሚታወቅ ማለት ነው። ነገር ግን በጣም ከፍተኛ የሆነ ልዩነት እንዲያመጣ እየተጋበዘ ያለው ኮሎኔል ደመቀ በጣም በጣም መጠንቀቅ አለበት። ሊመከር ይገባል፣ ሊነገረው ይገባል። በጣም እያጣጣለ ነው፣ ለመከፋፈል እየሞከረ ነው። ወልቃይትን ከአማራ ለመነጠል እየሰራ ነው። ንግግሩ እንግዲህ በሐምሌ 5 ሲናገር እንግዲህ ይታወቃል። ስለዚህ እንደዚህ ያለ ከዳር እስከ ዳር ያከበረውን ሕዝብ መናቅ ነው የሚሆንበት። ይሄ እሱ ራሱ እነ ሳሙኤል ባልድን እነ ሀብቴ በቀ እነ ዘመነን እነ ምሬን ከአማራ ሕዝብ ለመነጠል ከወልቃይት ሕዝብ ለመነጠል like ራያና ልክ እንደ ወልቃይት ሁሉ ራያ እንዳልተወሰደ ሁሉ ለማስመሰል ፕሮፓጋንዳ ከፍተኛ የሆነ የብልጽግናን ፕሮፓጋንዳ እየሰራ ያለው ኮሎኔል ደመቀ ነው። ሀይል ሊባል ይገባል፣ እረፍ ሊባል ይገባል። ምክንያቱም እሱ አይደለም አማራንም ብሎ ሲሞት የኖረው የጎጃም ህዝብ ነው። አማራንም ብሎ ሲሞት የኖረው የወሎ ህዝብ ነው። አማራንም ብሎ ሲሞት የኖረው የሸዋ ህዝብ ነው። አማራንም ብሎ ሲሞት የኖረው የጎንደር ህዝብ ነው። ስለዚህ እነዚህን ከወልቃይት ለይቶ ራሱን የሰሊጥ ንግዱን ለማጠናከር ለማጧጧፍ እንግዲህ ከብልጽግና ጋር ተጃምሎ ይህንን ፍረጃ እየሰጠ ይገኛል እና ሀይል ሊባል ይገባል፣ ሊያቆም ይገባል። ይሄ በጣም አደገኛ አካሄድ ነው። በጣም ጉዳት ያመጣል። ስለዚህ ኮሎኔል ደመቀ እና እሸተ ደምለው እረፉ ሊባሉ ይገባል። እነዚህን እነ ኮሎኔል ደመቀን በመጠቀም በመላው ዓለም የሚኖሩ የጎንደር ተወላጆች ብለው ራሳቸውን ከፍለው በጌምድሮች እንግዲህ በጌምድር ብለው ራሳቸውን ከፍለው በጌምድር ብለው እነዚህ ስኳዶች ማለት ነው የነ ጌታ አስራደ የነ ኢያሱ አባተ squad ከፍተኛ ሴራ እየሰራ ነው። ከፍተኛ የሆነ even ሰሞኑን ጎንደር ቀጠና ላይ የአፋድ የነ እስክንድር ቡድን የነ ጌታ አስራደ ቡድን ከፍተኛ ተጋድሎ ከብልጽግና ጋር እንዳደረገ ከብልጽግና መከላከያ ጋር እንዳደረገ የሚወራው በጣም ሙሉ በሙሉ ውሸት ነው። ጎንደር ጠቅላይ ግዛት እዝ ብሎ ተጋድሎ እያደረገ ያለው ደረጀ በላይ ብቻ ነው። ደረጀ በላይም ከአፋር ለመውጣት ከአፋብኃ ጋር እየተነጋገረ ነው። ከነ ሳሙኤል ባለድል ጋር ከነ ሀብቴ ወልዴ ጋር እየተነጋገረ ነው ደረጀ በላይ። እነ ሰለሞን አጠን ነው እስካሁን እሱ ነው ጎንደር ላይ የሚያስቸግረው እንጂ ደረጀ በላይ እስካሁን ከነ መሳፍንት ጋር እየተነጋገረ ነው። እነ ሰፈር መለስ ጋር ተነጋግሯል በስልክም በምንም። ስለዚህ ከኛ ሊወጣ ነው ማለት እሱ ላይ ዘምተዋል መከላከያ ጋር። ነገር ግን አሳፍሮ የመለሳቸው ጀብዱ የሰራው ግን ደረጀ በላይ ነው እንጂ ሸዋ ላይ አንድም የለም፣ ምንም አይነት ጀብዱ የለም፣ ምንም አይነት ጀብዱ የለም። ይህን ሴራ ለመጠቀም እርስ በርስ ለማጫረስ በጣም እየሰሩ ነው። ይህ ትኩረት ያስፈልገዋል። ሌላው በጎንደር ላይ ያለው ምንድን ነው? ራሱን የጎንደር squad ነው ነገር ግን ራሱን የጎንደር ተቆርቋሪ አስመስሎ በነ አያሌው መንበረ፣ በነ ኮሎኔል ደመቀ፣ በነ አሸተ ደምለው፣ በነ አገኘሁ ተሻገር የተደራጀ ከፍተኛ የሆነ ከ squad እኛ የምናውቀው squad ነው። ከሱ የተለየ ሌላ squad ደግሞ ተፈጥሯል። ይህን የሚከፋፍል ሰርጎ ገብቶ አመራሮችን የሚመታ፣ አመራሮችን እየመታ በፋኖች የሚያሳብብ፣ የራሳቸውን የፋኖችን አመራር የአፋድን ፋኖችን አመራር እየመታ እርስ በርስ ብሎ አሁን ሰሞኑን ራሳቸው ናቸው የዘመቱ፣ ራሳቸው ናቸው ለማፈን የተንቀሳቀሱ። ነገር ግን ተቃራኒ ሆነው ሲመቱ ጮሁ። ወንድም ከወንድሙ ላይ ወንድም ወንድሙን መታ እያሉ ማስጮህ ጀመሩ። ይሄ አይነት ተበልቶበታል፣ አይሰርም። ራሱ በልቶ ራሱ ማፋለግ ራሱ ጸብጭሮ ባለፈው እኮ ሸዋ ላይ እንኳን መታናቸው እያለ አሳየናቸው እያለ ሲጨፍር የነበረ ትላንትና ጎንደር ላይ እርስ በርሱ ተማታ እያለ ይጨፍራል፣ ያለቅሳል። ስለዚህ ራሳቸው ለመምታት ብለው ሂደው ሲመቱ እንደዚህ አይነት ለቅሶ በጣም ያሰፍራል። ይህ በጣም ከፍተኛ የሆነ ለመከፋፈል ነበር። ነገር ግን ስለተነቃባቸው ምንም አይነት ለውጥ እንደማይመጣ ተረድቷል። ይህንን የስኳድ አካሄድ ለውጥ እንደማያመጣ በመረዳትና በመገንዘብ ሌላ በናገኘው ተሻገር፣ በነ ኮሎኔል ደመቀ፣ በነ አሸተ ደምለውና እነ ጌታ አስራደን ያካተተ ጎንደር ላይ ከፍተኛ የሆነ ጎንደር ጠል የሆነ ራሱን በጌምድር ብሎ ክልልነት ለመመስረት ወልቃይትን እና ጎንደርን ይዞ ክልልነት ለመመስረት የሚደረግ እንቅስቃሴ በዝናሽ ታያቸው የሚደገፍ አደገኛ ቡድን ተመስርቶ እንቅስቃሴ ላይ ጀምሯል። አሁን ሰሞኑን እነ ተዘራ ላይ እነ ጀነራል ተዘራ ላይ ሰሞኑን ሰርጎ ገብቶ ተኩስ የከፈተው ይሄ ቡድን ነው ተመሳስሎ። ያ ማለት የጎንደር ወገንተኝነትን የይሉኝታነትንና ፋኖነትና እምነትን ባለመለየት ችግር ሰርገው እንዲገቡ የተደረጉ ናቸው። ስለዚህ ይሉኝታ አያስፈልግም። ወገንተኝነት ይሄ የኛ ነው የሚል አስተሳሰብ አያስፈልግም። ይሄ ትግል ነው፣ የህልውና ነው። ባንዳ ሆኖ ከመጣ ከባንዳ ጋር አብሮ መደቆስ አለበት። ስለዚህ ይህንን ችግር ጎንደር ላይ መቅረፍ አለብን። ጎንደር ላይ ይህ ችግር ካልተቀረፈ በጣም ከፍተኛ የሆነ ኪሳራ ነው የሚያመጣው። ለህወሓትም ክፍተት ይሰጣል። እና እሸተ ደምለውና እነ ኮሎኔል ደመቀ እረፉ ሊባሉ ይገባል። ከፍተኛ የሆነ አንድ የሆነ ሚዲያ ተቋቁሞ የወልቃይትን ህዝብ የሚያደናግሩትን እነ ኮሎኔል ደመቀን ሚስጥራቸውን ገመናቸውን ገልጾ የወልቃይትን ህዝብ ከአማራ ጎን ለማሰለፍ መሰራት አለበት። በዚህ ሁኔታ ከቀጠሉ ግን ዞሮ ዞሮ መጨረሻው እንዳሰቡት ሊያሳኩት ይችላሉ። በተለይ ፋኖ አንድ መሆን ካልቻለ፣ አንድ መሪ መምረጥ ካልቻለ፣ መርህ አውጥቶ ህዝቡን ማታገል ካልቻለ፣ በአንድነት አራቱንም አቅጣጫ ይዞ አራቱንም ግዛት አዋቅሮ አንድ መሪ አንድ ድርጅት ካልተፈጠረ ችግር ይፈጠራል።